አላህ አላህን አታድርጉ ብለህ ንገራቸው ይላል። ዑርዶተ ለአይማኒኩም ለማላችሁ ጊጤ አታድርጉ በላቸው። ጊጤ ማለት አላማ ማለት ነው። አንድ ነገር እዛ ይተከልና ጥይት እየተኮሱ ወይ ጦር እየወረወሩ ይለማመዱበታል። አላህም በሆነ ባልሆነው እየማላችሁ እንደዛ አታድርጉት። በእውነቱም በውሸቱም ኸይርም ላንሰራ እያላችሁ እንዲህ ያደርጋችሁ እየማላችሁ አላህን እንዲያው ማላገጫ አታድርጉ ብለህ ንገራቸው ይላል። ይሄ የመጣው እንደ አብደላህ የሚባል ሰው ነበር። ኑዕማን ብኑ በሽር የሚባል እህቱን አግብቷል። ፈቷት፣ እዳዋ አልቋል። ተጠልተዋል። ባልና ሚስት መማለስ ይፈልጋሉ። እሱ አትመለስም፣ እዳዋም አልቋል፣ ተፈታለች፣ አትመለስም ብሎ ይምላል፣ እምቢ ይላል። ይሄ ጥሩ አይደለም። ባልና ሚስት መታረቅ ተፈለጉ ሌሎቹ መከልከል የለባቸውም። መጀመሪያ አንድ ወንድና ሴት ጋብቻ የፈለጉ ጊዜ መተያየትን ፈቅዷል አላህ። አጅነብያ እንኳ ብትሆን እሱም አጅነብይ ቢሆን በኋላ እንዳይነድሙ መተያየት አለባቸው ብሏል። ከተጋቡ በኋላ ግን መብቱ የሁለቱ ነው። መፋታትም ሆነ መቀማመጥም ሆነ የሁለቱ ነው እንጂ መብቱ ሌላው በመካከል ሊገባ አይገባውም። እንዲህ እያደረጋችሁ አትማሉ ብለህ ንገራቸው።
أن تبروا وتتقوا وتصلحوا።
አንተበሩ ማለት ኸይር ላትሰሩ አትማሉ፣ ኸይር ላትሰሩ ማለት ነው። ተተቁ አላህን ላትፈሩ፣ አላህን ላንፈራ ብላችሁ አትማሉ። ባልና ሚስት እንዳይመለሱ እንዳይማለሱ ብላችሁ አትማሉ። ሁለተኛው በሰይድ አቡበክር ነው የመጣው። ሚስጦህ የተባለው አይሻን ዝሙት ሰርታለች ብሎ ያማ ጊዜ ያክስተው ልጅ ነው። ቀላቢ ይዘውታል፣ ያለብሱታል፣ ያበሉታል። እንግዲህ ታሁን በኋላ እሱን ላላበላ ላላጠጣ ብለው ምለው ነበር። በዛ ነው ወይንም የመጣው ይላል።
لا يؤاخذكم الله باللغو في أيمانكم።
لا يؤاخذكم الله አላህ አይዛችሁም ብለህ ንገራቸው ይላል። في اللغو በጠፍ ማለት ነው። እንደው ቁም ነገር ባልሆነ ባልታሰበ ማላ አላህ አይዛችሁም ብለህ ንገራቸው ማለት ነው። በሰበቡ በመሰረቱ መሐላ በአላህ እንጂ በሌላ መማል ክልክል ነው። አንዳንዶቹ በነቢያችን የሚምሉ አሉ፣ አንዳንዶቹ በካዕባ የሚምሉ አሉ። አንዳንድ ሰው በአባቱ ደግሞ የሚምል አለ። من أراد أن يحلف فليحلف بالله፣ መማል የፈለገ ሰው በአላህ ይማል ብለዋል ነቢያችን عليه الصلاة والسلام። አቦ ያለዛ ይተው። من حلف بغير الله فقد أشرك بالله፣ ታላህ ሌላ ባለ የማለ ሰው በአላህ አሻረከ ወይንም ደግሞ ክልክል ነው ይላል።
ولكن يؤاخذكم بما كسبت قلوبكم።
كسبت قلوبكم አደ በጠፉ ማላችሁ በቧልተው አይዛችሁም። ለግው ማለት ኢማሙ ሻፍዒ ድንገት ምላሱ ቀድሞ የተናገረበት ነው ብለዋል። ሌላ ሊናገር ፈልጎ والله ما كان كذا አለ። ምላሱ ቀደመበት፣ በይ አይይዘውም፣ ማላውም አይታሰር ከፈራም የለበትም። ኢማሙ አቡ ሐኒፋ የሆኑ እንደሆነ ያልታሰበ ያልተቀሰደ ብለዋል። ሰውየውን መስሎት ገሌ ነው ወላሂ ይህ አለ ሳይሆን ቀረ አይይዘውም። ብላ ወላሂ፣ ኩል ወላሂ፣ ሽረብ ወላሂ እያለ የሚለው በዚህ በዚህ ከፋራም የለ ወንጀልም የለ ማላውም አይታሰርም። ለግወ ነው ብለህ ንገራቸው። ولكن يؤاخذكم ግን አላህ ይይዛችኋል ብለህ ንገራቸው። بما كسبت قلوبكم ልባችሁ ባሰበው ይይዛችኋል ብለህ ንገራቸው። ወላሂ እንዲህ ላልሰራ፣ ወላሂ እንደዚህ ያለ ልሰራ ብላችሁ አስባችሁ ቀስዳችሁ በማላችሁት በእንዲህ ያለው ይዛችኋል አላህ ብለህ ንገራቸው።
والله غفور حليم.
ወላሁ አላህ ማለት ገፉሩ ሊመን ታበ ኢለይህ ባዕደማ አዝነበ ዘንባ፣ ጥፋት አጠፋ ተወነጀለ በኋላ ወደ እሱ ለተመለሰ መሐሪ ጌታ ነው፣ ይምራል። አዛኝ ጌታ ነው፣ ያዝናል። በዛው እንዲያጠፋችሁ ቅሩ አይልም ብለህ ንገራቸው። አታኢቡ ሚነ ዘንቢ ከመላ ዘንብ ነው። ወንጀል ወንጅሎ አጥፍቶ አላህ ይቀጣኛል ብሎ ፈርቶ ወደ አላህ የተመለሰ ሰው ወንጀሉን እንዳልሰራ ይቆጠርለታል፣ ይሰረዝለታል ማለት ነው።
حليم.
ሐሊም ችሎታ ያለው ትዕግስት ያለው ጌታ ነው ብለህ ንገራቸው።
للذين يؤلون من نسائهم تربص 4 أشهر.
ለነዛ ወንዶች ይላል፣ ከሚስቶቻቸው የሚምሉ ለሆኑ ወንዶች ባሎች ይላል፣ ተረብሱ 4 أشهر 4 ወር ድረስ ይጠብቋቸው ሴቶቹ። አንዳንድ ሰው እንግዲህ ይምላል፣ 4 ወር ድረስ አንቺ ጋር ላልተኛ አንቺን ላልቀርብ ብሎ ይምላል። 4 ወር ብሎ ከ4 ወር በላይ አይፈቀድም። ወይንም በሙጥለቅ እንደው አንቺን ላልቀርብ ወላሂ ብሎ ይምላል፣ ሊምል ይችላል። እንደዛ አድርጎ ሚስቱን አልገናኝም አልቀርብም ብሎ ቢሻው በ4 ወር ጠቅሶ በ3 ወር ጠቅሶ ቢሻው ታይጠቅስ ሙጥለቅ አድርጎ እንዲህ አድርጎ ምናልባት የማሉ እንደሆነ ባልየው ሴቶቹ ፍታም ብለው አይጠይቁም። ተማለህም አፍርስ ብለው አይጠይቁም። ዝም ብለው ይጠብቋል። መቼ ድረስ? 4 ወር ድረስ። 4 ወር የሞላ እንደሆነ ፍታ ይባላል። መመለስም አይችልም፣ ይፈታል። እንዲህ አድርገው 4 ወር ድረስ ይጠብቁ ብለህ ንገራቸው።
فإن فاءوا فإن الله غفور رحيم.
ፈኢን ፋኡ ባሎች የተመለሱ እንደው ይላል፣ 4 ወር ተመሙላቱ በስተፊት ወደ ሚስቱ ተመለሰ፣ ሚስቱን ያዘ፣ ተገናኘ። አላህ አዋቂ ጌታ ነው፣ ከፋራቸውን ይወጣሉ እንጂ ይበቃላቸዋል ብለህ ንገራቸው።
وإن عزموا الطلاق فإن الله سميع عليم.
ወኢን ዐዘሙ ጦላቀ ፍችን ቢቆርጡ ይላል፣ 4 ወር ተመሙላቱ በስተፊት እዚህ መካከል ደግሞ ፈትቼሻለሁ አለ። ፊት ላልቀርብሽ ብሎ ነው የማለው። ፈትቼሻለሁ ብሎ የፈታ እንደሆነ አላህ የሚያይ ጌታ የሚሰማ ጌታ ነው። እሷንም መፈታቷን ያውቃል፣ ባልየውም መፍታቱን ያውቃል። ለሁላቸውም ተመሳሳያቸውን ይሰጣቸዋል ብለህ ንገራቸው።
والمطلقات يتربصن بأنفسهن 3 قروء.
ወልሙጠለቃቱ የተፈቱ ሴቶች ይላል። ምናልባት ወንዶች ሚስታቸውን የፈቱ እንደሆን የተረበስነ ይጠባበቁ ብለህ ንገራቸው። ሰላሰተ ቁሩእ አይ ሰላሰተ አጥሃር፣ ሶስት ጊዜ ተወር አበባቸው እስከሚጦሃሩ ድረስ ሌላ ወንድ እንዳያገቡ ይጠበቁ። ኒካሁ እንዳለ ነው። ኒካሁ የባልየው ኒካህ ቢፈታት አለ አይደለም። በሀይድ ኢማሙ ልአይዞም በሀይድ ፈስረዋል። ኢማሙ ሻፊዒ በጦህር ፈስረዋል። ሰላሰተ ሄዲን ማለት ነው። ሶስት የወር አበባ እስከምታይ ድረስ መጠበቅ አለባት፣ ሌላ ወንድ ማግባት የለባትም ይላል። ይህ እንግዲህ የወር አበባ የሚያዩ ለሆኑ ሴቶች ነው። የወር አበባ ለሚያዩ ሴቶች የተፈቱ እንደሆነ ነው። ጨርሱን የወር አበባ የማያዩ ሴቶች አሉ። እንደነ ፋጡመቱ ዘህራ፣ እንደ ነቢያችን ልጅ አለይሂ ሰላቱ ወሰላም፣ ወይ ደግሞ አካለ መጠን ያልደረሱ ተጋብተው ሊፋቱ ይችላሉ። ወይም ደግሞ የወር አበባ ማየቻ አመታታቸው አልፎ ትልቅ ሴት ልትሆን ትችላለች። እንደዚያ የሆኑ እንደሆነ በወራት ነው የሚቆጥሩት። 3 ወር ድረስ ሌላ ባል ማግባት አይፈቀድላቸውም። ይሄ የወር አበባ የምታይ ሴት ተሆነች ሶስት የወር አበባ እስከምታይ ድረስ እንዲህ አድርጋ ትቀመጥ እንጂ ሌላ ማግባት አይፈቀድም ብለህ ንገራቸው።
ولا يحل لهن أن يكتمن ما خلق الله في أرحامهن.
ወላ የሒሉ ለሁነ ለሴቶቹ አይፈቀድላቸውም አይበቃላቸውም፣ አየክቱምነ ሊደብቁ አይፈቀድላቸውም ይላል። አላህ በማጠናቸው የፈጠረውን ነገር መደበቅ አይፈቀድላቸውም። ምናልባች እንግዲህ ዒዳዋ እስኪያልቅ ድረስ ቀለብ ይችላል፣ ቦታ ይችላል። ያቀለብና ቦታ እንዳይቀርብኝ ብላ ሶስት ሀይድ አላየሁም፣ ሶስት ደም አላየሁም፣ ሶስት የወር አበባ አላየሁም ብላ መዋሸት አይገባም። ወይንም ደግሞ ሶስት የወር አበባ ታታይ ሁለት አይታ አንድ አይታ ሶስት የወር አበባ አይቻለሁ ብላ ዝም ብላ ሌላ ልታገባ ዒዳዬ አልቋል ብላ ልትል አይገባም። ምናልባት ደግሞ አርግዛ ሊሆን ይመቻል። አርግዛም እንደሆነ መደበቅ የለባትም መናገር አለባት ብለህ ንገራቸው።
إن كن يؤمن بالله واليوم الآخر.
በአላህ የሚያምኑ እንደሆኑ ሴቶቹ በመጨረሻ ቀን ከሞት በኋላ ባለ የሚያምኑ ተሆኑ አይደብቁ ብለህ ንገራቸው።
وبعولتهن أحق بردهن في ذلك.
ወቡዑለቱሁነ ባሎቻቸው ይላል አሐቁ ተገቢ ናቸው። ቢረዲህነ ሴቶቹን ወደ ሚስትነት በመመለስ ተፈታ በኋላ ባልዮ ሐቅ አለው። ሴቲቷ አልመለስም አለች። ባልየው እኔ እመልሳለሁ ሚስቴን እመልሳለሁ እፈልጋለሁ ያለ እንደሆነ የሴትዮይቱ አይሰማም፣ የሚሰማው የባልየው ነው። መስሪያ ቤትም የሚወስንባት በዚሁ ነው ማለት ነው። ባይሆን ሸርጥ አለው፣ ሸርጡ ይምጣ።
في ذلك إن أرادوا إصلاحا.
في ذلك ማለት በዛ በዒዳዋ ወራት ዒዳዋ ሳያልቅ ምነው إن أرادوا إصلاحا ባልና ሚስት እኔም ነድም ያለው እሷም ነድማለች፣ እሷም ነደሙ፣ ሁለቱም ነደሙ፣ በጥሩ እንኗኗራለን። ወንድየውም የእሷን ሀቅ እጠብቃለሁ እሷም የባሌን ሀቅ እጠብቃለሁ ያሉ እንደሆነ ባልዮ የመመለስ መብት አለው። ሴቲቷ አልመለስም ብትል ተቀባይነት የላትም። ባይሆን ውሸት ያልሆነ እንዲህ ይላል፣ የውጭ አልጋ የውስጥ ቀጋ ያልሆነ እንደሆነ ባልዮ። አንዳንድ ወንድ ለሚስቱ አይመችም፣ ለቤተሰቡ አይመችም፣ ለውጭ ሰው ጥሩ የሚሆን ሰው አለ። እንደዚያ የሆነ እንደው የሚሰማው የእሷ ነው፣ መመለስ የለባት። አለዛ እውነታቸውን እናሳምራለን ታሉ የመመለስ ሐቅ አለው።
ولهن مثل الذي عليهن بالمعروف.
ወለሁነ ለሴቶች ሐቅ አላቸው ይላል። ሚስሉ ለዚ ሚስሉ ልሑቁቅ ለዚ የዛ ሐቅ አምሳያ አለይህነ በእነሱ ላይ ለባላቸው ያለው ሐቅ ተመሳሳይ በሴቶችም ላይ የባላቸው ሐቅ አለባቸው። ሴቶች በሴቶች ላይ የባላቸው ሐቅ ካለው የሴቶቹ ሐቅ በባላቸው ላይ ያለው በርካታ ይሆናል፣ በርካታ ይሆናል። ማልበስ ልብስ መቻል አለበት፣ ቦታ መቻል አለበት፣ ቀለብ መቻል አለበት። በጥሩ ሁኔታ በመልካም ጠባይ ማስተዳደር አለበት። እንደዚህ እንደዚህ ያሉ ሐቆች አለ። እንደ ቤተሰቧ በምትኖርበት ሁኔታ ሊያኖር ይገባል ይላል። እንዲሁም ደግሞ በሴቶቹም ላይ ደግሞ የባላቸው ሐቅ ደግሞ በሴቶቹም ላይ አለ። ባላቸውን ማክበር፣ እሱ በሌለበት ሌላ ወንድ ቤት እንዳይመጣ እንዳይገባ ማድረግ፣ ቤቱን መጠበቅ፣ ሀብቱን መጠበቅ አለባቸው። አንዳንዶቹ እንኳ ዑለማዎች ሴት ባልዮ በሚስቱ ላይ ሐቅ የለውም፣ ሐቅ ያለው እንተኛ ሲላት ብቻ መርሐባ ብላ መተኛት ነው። አለዛ የተቀረን ምዑና ማዘጋጀት፣ ማበጃጀት፣ ማቅረብ የባልዮ ፈንታ ነው የሚሉ ዑለማዎች አሉ። ይህም በጣም የማያስተዳድር የማያኗኖር ነው። አንዳንዶቹ ደግሞ እንደ አገሩ አዴት ነው። የከተማና የገጠሩ የተለያየ ነው። የየአገሩ የተለያየ ነው።
በዛ አካባቢ ሴቶች የሚሰሩትም መስራት አለባት የሚሉ አሉ። አላኩል ያህል መቼም ሐቅ አለ። ሰውየው ነይ እንተኛ ብሏት እምቢ ያለች እንደሆነ ብለዋል ነቢያችን፣ ለዓነትሃ አልመላኢከቱ ሐታ ዩስቢሃ፣ እስከሚነጋ ድረስ መላኢካ ይረግማታል ማለት ነው። ከዛ በኋላ መኗኗራቸውም አስቸጋሪ ነው። መላኢካ የረገመው ፈላህ የለውም። አላኩል ያህል ሲጠራት ወይ ማለት ሲያዛት ይሽ ማለት እንግዲህ ሌሎች ሌሎችም ሀቆች አሉ። እኒህን ሀቆች መጠበቅ አለባቸው ብለህ ንገራቸው።
وللرجال عليهن درجة.
ወሊሪጃሊ ለወንዶች አለይህነ በሴቶች ላይ ደረጃ መብት አላቸው፣ መብት አላቸው። ለምን ሽብሃል ሚልክ አላቸው። ባሪያ እንደሚመልክ ሰውየው በሐቂቃ እንኳን ሚልክ ባትሆን ሴት ለባሏ የሚልክ ተመሳሳይ አለ። ቦታ ይችላል፣ ልብስ ይችላል፣ ቀለብ ይችላል። በይህ ምክንያት ወንድ አስተዳደር ነው የበላይ ነው። ሴት ቤተሰቡን ቤቱን ታስተዳድራለች። ባልየው ደግሞ ተሷ በላይ ደግሞ አስተዳዳሪ ነው፣ ደረጃ አለው። ይህ የመጣበት ምክንያት አብደላህ ብን ኡበይ የሚባል ሙናፊቅ ነበር። የእሱን ልጅ ሳዕድ የሚባሉ ሶሐብያ አግብተዋል። አሊያ እንደ የባላባት ልጅ ነኝ እያለች በጣም እንዲሁ ትጠግብባችኋለች፣ መጥፎ ትናገራለች። አንስተው በጥፊ ይመቷታል። በጥፊ የመቷ ጊዜ አባቷ ዘንዳ መጣች። ይኸው እንዲህ አድርጎ በጥፊ መታኝ አለች። ይዟት ነቢዩ ዘንዳ ሄደ። ይኸው እንዲህ ያለችውን ልጄን መልኳን ሊያጠፋ እንዲህ አድርጎ በጥፊ መታብኝ። አሁን ጥሩትና እንደዛው እሷም ትምታው ብሎ ከሰሰ። መርሀባ ትቀመጥ እጠራውና ይመጣና ትመተዋለች አሉ። እዚህ መካከል ይሄ መጣ። ወንዶች ተሴቶች ደረጃ ብላጫ አላቸው። ሊሰድቧቸው፣ ሊገርፏቸው፣ ሊአድቧቸው ይችላሉ። አለዛም አንድ ድርጅት ነው እንዴቱ ነው ይኖራል፣ እሷም እሱም እኩል ተሆኑ ብለህ ንገራቸው አለ አላህ።
الله عزيز حكيم.
ወላሁ አላህ ማለት ዓዚዙን አሸናፊ ጋሊብ የሆነ ጌታ ነው፣ ሐሊም ቻይ የሆነ ጌታ ነው ብለህ ንገራቸው።
الطلاق مرتان.
አጦላቁ ረጅዕዩ ባልና ሚስት ተፋተው መማለስ የሚችሉበት ፍች ሁለት ፍች ነው። አንደዚህ የፈታ እንደው እደዋ ሳያልቅ መለስኩ ብሎ መመለስ ይችላል። እደዋ ታያልቅ መመለስ ይችላል። አንድ ጊዜ የፈታ እንደው፣ ሁለተኛም የፈታ እንደው መመለስ ይችላል። እደዋ ሳያልቅ ሚስቱን መያዝ መመለስ ይችላል። መማለስ የሚፈቀድበት የሆነ ፍች ሁለት ፍች ነው። እንግዲህ ነቢያችን አለይሂ ሰላቱ ወሰላም ከነቢያችን በፊት የነበረ ሕግ አንድ ሰው 1000 ጊዜ ቢፈታ ምንም ተአብ የለውም። መመለስ መፍታት፣ መመለስ መፍታት የፍቹ ወሰን የለውም። አላህ ለነቢያችን ኡመት ምን አረገ? ሶስት አረገ። ከሶስት በኋላ ይመጣል ሌላ ባል ታላገባች አይሆንም። ሴትንም ደግሞ እንደፈለገ እነ ነቢዩላህ ሱለይማን 1000 ሚስት ይዘው ነበር በአንድ ጊዜ። አባትየው 400 ነበር። በነቢያችን ደግሞ ምን ሆነ? አራት። ከአራት በላይ ማግባት አይቻልም። ኸይሩል ኡሙሪ አውሰጡሃ መካከለኛ አድርጎላቸዋል። የኢሳ ሃይማኖት ደግሞ አንድ ወንድ አንድ ሴት እንጂ ማግባት አይችልም፣ ጭሩስም ክልክል ነው። አዲያላ ኩል ያህል መማለስ ያለው ፍች ሁለት ፍች ነው ብለህ ንገራቸው ይላል።
إمساك بمعروف أو تسريح بإحسان.
ሁለት ተፈቱ በኋላ ወይ ሚስቱን በጥሩ መልቀቅ ነው። በዛው እንደፈታ እደዋ አልቆ ቢሻው ሌላ ገባች እንደሆነ ይቱን መልቀቅ አለበት በጥሩ መለስኩ እያለ ማስቸገር የለበትም። ወይንም ደግሞ መልሶ ሚስቱን በጥሩ መያዝ ነው። ሶስተኛ የፈታ እንዲሁ ያልቃላ። ስለዚህ ሁለት አንዱ መምረጥ አለበት ብለህ ንገራቸው።
ولا يحل لكم أن تأخذوا مما آتيتموهن شيئا.
ለሴቶቹ ተሰጣችኋቸው መህራቸው አንዲት ገንዘብ ማስቀረት መውሰድ አይፈቀድላችሁም። እንግዲህ ገንዘቡ ይብዛም ይነስም ሐነፊዮች 10 ድርሃም ያነሰ መህር አይሆንም ብለዋል። ሌሎቹ ደግሞ ማንም ገንዘብ የሆነ ነገር ሁላ ይነስም ይብዛም መህር ይሆናል ብለዋል። ዛሬም ደግሞ እኩሉም ያበረክታሉ በጣም፣ እኩሉ ደግሞ በቀላል ያደርጋል። በምትፈቷቸው ጊዜ መህራቸውን ጨርሳችሁ ከፍላችሁ ላኩ፣ ተገንዘባቸው አታስቀሩ ብለህ ንገራቸው።
إلا أن يخافا ألا يقيما حدود الله.
ምናልባች የአላህን ኩልኩል የአላህን ህግጋት አብረን ሁነን ለማቆም አንችልም። እሷም ወይ ኩፍር ያስፈራኛል አለች፣ ወይ ደግሞ ሞትም ያስፈራቸው ሆነ። እንዲህ ያለ ቢሆን እንጂ ብለህ ንገራቸው።
فإن خفتم ألا يقيما حدود الله.
የአላህን ህግጋት እኛ አብረን ሁነን ማቆም መጠበቅ አንችልም ማለትን ያወቃችሁ እንደሆነ
فلا جناح عليهما فيما افتدت به.
በባልም ላይ ወንጀል የለም፣ በሴቲቱም ላይ ወንጀል የለም። ነፍሷን በተባጀችበት ኒካሁን ገዝታ ብትፈታ መህሯን መተው ይፈቀድላታል። ግን ተመህሯ ጭማሪ ገንዘብ መቀበል አይፈቀድለትም። አብረው ለመቀማመጥ የማይሆን ተሆነ ባልየው አልፈታም ታለ፣ ሴቲቱ አልቀመጥም ታለች። የአላህን ህግጋት የባልና የሚስትን ሐቅ የማይጠብቁ የሆነ እንደው ገንዘብ ከፍላ ለባልዮ ብትፈታ ለእሷም ወንጀል አይሆንባትም ገንዘብ መስጠቷ፣ ለባልየውም ገንዘቡን መብላቱ ወንጀል አይሆንበትም። ግን መመለስ አይችልም፣ መመለስ አይችልም። ይሄ የመጣው አንዲት ሴት ነበረች ይላል ጀሚላ የምትባል፣ ነቢያችን ዘንዳ መጣች። ያ ረሱለላህ አለች። ኑዕማን ብኑ በሽር ይባላል ባሏ። እኔ ባሌ አላስራበኝም፣ አላስጠማኝም፣ አልታረዝኩም፣ በጥሩ እቀመጣለሁ እኖራለሁ። ግን አንድ ቀን እንደው ብቅ ብዬ ተድንኳን ታይ ሰዎች መካከል ሆኖ አየሁት። ተሱ ያጠረ፣ ተሱ የነጣ፣ ተሱ የጠቆረ የለም። አሁን እኔ እንግዲህ እሱ ጋር መቀመጥ አልችልም፣ መፈታት አለብኝ አለቻቸው። አይ ለይሄ እኮ ሴት አይፈታም ልጄ፣ እንግዲህ መልክ የለውም ተብሎ ፊት መጀመሪያ ስታገቢ ነበር እንጂ መልኩን ማየት፣ አሁን በዚህ ምክንያት መፈታት አይቻልም አሏት። አክሸል ኩፍር አለቻ። ይሄ ካልሆነ እኔ ሃይማኖቴን ክጄ እፈታለሁኝ አለች፣ እከፍራለሁ። አይ መህሩን ትመልሻለሽ አሏት። አዎ። ወደ 400 አትክልት ነበር ይላል መህር የሰጣት። ጠሩት፣ መህርህን ተቀበል ብለው አስቀብለው እሷን አስፈቷት። እንዲህ የሆነ እንደሆነ ገንዘብ ሰጥታ መፈታት ይፈቀድላታል። ሁልዕ ይባላል። በገንዘብ መዋለቅ፣ በገንዘብ መፋታት እንዲህ ያለ ይፈቀዳል ብለህ ንገራቸው።
تلك حدود الله فلا تعتدوها.
ይሄ እስካሁን የቆጠርንላችሁ የአላህ ህግጋት ነው። ፈላ ተዕተዱሃ ፈላ ተተጃወዙሃ፣ የአላህን ህግጋት አትራመዱ፣ አትለፉ፣ ጠብቁ ብለህ ንገራቸው።
ومن يتعد حدود الله فأولئك هم الظالمون.
የአላህን ህግጋት የጣሱ ሰዎች እንዲህ ያሉት ወይ በገዛ እጃቸው ነፍሳቸውን የበደሉ ናቸው ብለህ ንገራቸው።
فإن طلقها فلا تحل له من بعد.
ፈኢን ጠለቀሃ አጦልቀተ ሳሊሳ ማለት ነው። አጦላቁ መረታኒ ብሎ አልነበረም? መማለስ ያለው ፍች ሁለት ነው ብሏል። ሁለት ተፈታ ሰውየው ሚስቱን አሳምሮ መያዝ ነው ወይ ጨርሶ መልቀቅ ነው ብሏል። ፈኢን ጠለቀሃ ጠላቀ ሳሊስ፣ ሶስተኛ ፍች ፈታት እንደሆነ ሚስቱን ፈኢን ጠለቀሃ ብሎ
فلا تحل له من بعد.
ሚን ባዕዱ ተሶስት ፍች በኋላ ለባሏ አትፈቀድለትም፣ አብሮ መቀመጥ አይችልም።
حتى تنكح زوجا غيره.
ሌላ ባል እስከምታገባ ድረስ፣ ሌላ ባል አግብታ ተዚህ ዒዳዋ አልቆ ሌላ ባል አግብታ ያደርሶባት ተገናኝቷት ፈቷት ዒዳዋ ታላለቀ ለሌላ ሰውዬ አትፈቀድለትም ብለህ ንገራቸው።
فإن طلقها فلا جناح عليهما.
فإن طلقها الزوج الثاني ሁለተኛው ባል የፈታት እንደው فلا جناح عليهما በመጀመሪያው ባልና በሴቲቱ መካከል ወንጀል የለም።
أن يتراجعا.
ሊማለሱ እንደገና በአዲስ ኒካህ እንደ አዲስ ጋብቻ ቢጋቡ ግድ የለም ብለህ ንገራቸው ይላል። ተሚመቱል ቁረዝያ የምትባል ሴት ነች፣ ተንኮለኛ። ያጎቷን ልጅ ሪፍዓቱል ቁረዝያ የሚባል አግብታለች። አዳ ሶስት ይፈታታል። فتزوجت بعبد الرحمن بن زبير፣ አብዱራህማን እብኑ ዘቢር የሚባል ታገባለች። ፍታይ ብትለው አልፈታት አለ። እሷ የፊተኛውን ባሏን ፈልጋለች እዛ መመለስ። አልፈታት ያለ ጊዜ ነቢያችን ዘንዳ ጩኸት ሄደች። ሰይድ ዑመርና አቡበክር እዛው አብረው አሉ። መጣች ደግሞ እንደ አጋጣሚ የእሱ ልጆች አስከትላለች። يا رسول الله አለቻቸው፣ إني كنت متزوجة بابن عمي رفاعة፣ ሪፋዓ የሚባል አግብቼ ነበረ። فبت طلاقي፣ ፍቼን ቁርጥ አረገው ሶስት ፈታኝ አለ። فتزوجت بعبد الرحمن بن الزبير፣ አብዱራህማን እብኑ ዘቢር የሚባል አገባሁኝ አለቻቸው። የጨርቋን ይህን ፈትሉን ዘለለቱን እንዲህ ያዘችና فإنما معه كهدبة الثياب يا رسول الله አለችው። እንደ ጨርቅ ፈትል ሴት መድረስ አይችልም ማለቷ ነው። ውሸቷ ነው ደግሞ እሷ እውነቱ አይደለም። ብትል ትፈታለች እኮ። እሱን ነውረኛ አድርጋ ሌላ ሴት እንኳን እንዳያገባ ነውረኛ አድርጋ ልትወጣ ነው። አንቺን መገናኘት ታልቻለ ይፍታሽ ይሉኛል ብላ መለሷት ነቢያችን። በሰይድ አቡበክር ጊዜ መጣች። ነቢያችን ሲመልሱሽ አይቻለሁ አርፈሽ ተቀመጭ አሏት። በሰይድ ዑመር ጊዜ መጣች። አቡበክርና ነቢያችን ሲከለክሉሽ አይቻለሁ አርፈሽ ተቀመጭ አትወጭም አሏት። የወጣሽ እንደሆነ ረዥም አቆምብሻለሁ አሏት። አስቀጥቅጬ እገልሻለሁ። فماتت في خلافة عثمان፣ በሰይድ ዑስማን ኺላፋ እዛው አብዱራህማን ብኑ ዘቢር ውስጥ እንዳለች ሞተች። እንዲህ አለ ሌላ ታልነካት አይሆንም ብለህ ንገራቸው።
أن يتراجعا إن ظنا أن يقيما حدود الله.
حدود الله የአላህን ህግጋት እናቆማለን ብለው የተፈቃቀዱ እንዲያው ሌላ አግብታ ይደዋልቆ መማለስ ይችላሉ ብለህ ንገራቸው። ይሄ እንግዲህ አንድ ፈቶ ሁለት ፈቶ በየተራው ሶስት የፈታ እንደሆነ በአንድ ጊዜ ሶስቱንም ደግሞ ሶስቱንም ፈትቻለሁ ያለ እንደሆነ ፉቃሃዎች ሶስት ይሆናል ብለዋል። ፍቹ ሶስት ይሆናል። አንዳንድ ሀዲሶች እንኳን አንድ ፍች አድርገውታል ሰይድ ዑመር የሚሉ አሉ። የለም አያሰራም። አብደላህ ብኑ አባስ ነበሩ ያወሩት። እሳቸው ፈትዋ ሲጠየቁ ሚስቴን ሶስት ፈታሁ በአንድ ቃል ምን ይሻለኛል ቢላቸው አላህ ያግራራልህና እንደዚህ የጨረስከውን ተያምን አደርግሃለሁ ሶስት ይሆንብሃል ብለውታል ይላል። ሀዲሱን እሱ አውርተው በሀዲሱ አግልባጭ ፈትዋ ሰጥተዋል። ስለዚህ በአንድ ቃልም አንደዚህ ሶስቱን ፈትቼሻለሁ ያለ እንደው ሶስት ይሆናል። ኢዳዋ አልቆ ሌላ አግብታ ተዛ ታልወጣች ኢዳዋ ታላለቀ ለመጀመሪያው ባሏ አትፈቀድለትም እያለ ነው።
وتلك حدود الله يبينها لقوم يعلمون.
እነዚህ የአላህ ህግጋቶች ናቸው፣ ለሚያውቁ ሰዎች አላህ ያብራራቸዋል፣ ይናገራል ብለህ ንገራቸው።
وإذا طلقتم النساء فبلغن أجلهن.
ወኢዛ ጠለቅቱም ኒሳአ ሚስቶቻችሁን የፈታችሁ እንደው ይላል። አይቃረብነ አጀለሁነ እዳቸው ሊያልቅ የቀረበ እንደው ይላል። ሶስት ሀይድ ሶስት የወር አበባ ልታይ ቀረበ፣ ወይም ሶስት ጡህር ልታይ ቀረበ፣ እደዋ ሊያልቅ ነው ያላችሁ እንደሆነ
فأمسكوهن بمعروف.
ዒዳችሁ ታማለቁ በስተፊት ሚስቶቻችሁም በጥሩ ያዙ። ረጅዐቱ መልሻለሁ ብላችሁ ቢሸዋብሩም ታደረ ትመለሳለች። ሚስታችሁን ያዙ። ዒዳዋ ያለቀ እንደሆን ቢፋለጉ እንኳ እንደገና ምስክር ያስፈልጋል፣ መህር ያስፈልጋል፣ ቤተሰብ መውደድ ያስፈልጋል። ለዚህ ነው አንድ ሰው ሚስቱን የፈታ እንደሆነ ዒዳዋ እስኪያልቅ ድረስ እዛው ተፈታችበት ቤት ትቀመጥ ነው የሚለው ሸሪዓው። ምክንያቱ ቀለቧ ይወጅብበታል፣ ቦታው ይወጅብበታል፣ ዒዳዋ እስከሚያልቅ ድረስ። ምነው ታንድ ወገን ለሱ ጥቅም አለውና ነው። እዚሁ ራሱ ቤት ስለሆነች መማለስ የፈለጉ እንደሆነ መልሻለሁ ሚስቴን ብሎ ቢሸዋብሮ ቢያድር ዝም ብላ ትመለሳለች። ቤተሰቧ የሄደች እንዲያው እንደገና መጠየቅ ያስፈልጋል፣ መለመን ያስፈልጋል፣ ሌላ ልፋት ያመጣል። ስለዚህ ሚስቶቻችሁን እንዲህ አድርጋችሁ ያዙ፣ ዒዳቸው ተማለቁ በፊት ሚስቶቻችሁን ያዙ ብለህ ንገራቸው።
أو سرحوهن بمعروف.
በዛው ወይንም እንደፈታችኋቸው በጥሩ ልቀቋቸው፣ ዒዳቸው ይለቅና ሌላ ባል ይፈልጉ።
ولا تمسكوهن ضرارا لتعتدوا.
ዲካ ወሰን ልታልፉ ለማስቸገር ብላችሁ ሴቶችን አታዙ። አንዳንድ ሰው ሚስቲቱን ማስቀመጥ አይፈልግም፣ ሚስት ማድረግ አይፈልግም። የሄደች እንዲያው ደግሞ መህር ታስከፈለኛለች ይላል፣ ያስቸግራታል ይላል። በጠባይ ያስቸግራል፣ በአስተዳደር ያስቸግራል። አንዳንዱ ደግሞ ይፈታና ፈታሁ ብሎ ዒዳዋ ሊያልቅ የቀረበ ጊዜ መልሻለሁ ይላል። አሁንም ደግሞ ይፈታና ዒዳዋ ሊያልቅ የሆነ ጊዜ መልሻለሁ ይላል። እንዲህ እያደረጋችሁ ሴቶችን አታስቸግሩ። አንድ ባል ለሚስቱ ጥሩ ሰው መሆን ነው ያለበት። ነቢያችን ዓለይሂ ሰላቱ ወሰላም የሰው ጥሩ ማለት ትልቅ ሰው ማለት ለሚስቱ ጥሩ የሆነ ነው ብለዋል። እኔ ለሚስቶቼ ጥሩ ነኝ። ነቢያችን አንድ ቀን ተሳድበዋል፣ ተማተዋል፣ አኩርፈዋል፣ ተቆጥተዋል ተብሎ አያውቅም። ሚስቶቻችሁን አሳምራችሁ ያዙ፣ አክብራችሁ ያዙ። وإن لم يحسن إليكم ብለዋል። ለእናንተ እንኳ ጥሩ ባይሆኑ ምነው لأنهن خلقن من العظام وإن أعوجها أعلاها። ሐዋ የተፈጠሩት ተጎን አጥንት ተጎባጣው ነው። ሴት እንዲያው በትክክል ሙሉ በሙሉ ትክክል ትሁን ማለት ሙሐል ነው። ወይ ይገላል፣ ወይ ያቆስላል፣ ወይ ይፈታል። እንዲህ ያለ ዝም ብሎ መቻል ነው። يغلبن كريما ويغلبهن لئيم። የሴቶች ጠባያቸው ታላላቅን ሰው ያሸንፋሉ። ሀገር የሚንቀጠቀጥለትን ባለስልጣን ሚስቱ ወይ አትለውም። እንዴት ያለውን ዓሊም ወልይ ሚስቱ ወይ አትለውም። የሚያጅብ ነገር። يغلبن كريما ويغلبهن لئيم። ሴቶችን የሚያሸንፋቸው እንደ ማንኛው ቆሻሻ ሰው ነው። በጥፊ በዱላ እያካለበ መስመር ያስገባታል። አለዛ ትልቅ ሰው ተሆነ ስትናገረው ዝም ብሎ ወጣ ነው። ምን ያደርጋል?
ومن يفعل ذلك فقد ظلم نفسه.
ሴቶችን ያስቸገረ ሰው፣ ማስቸገርን የሰራ ሰው ራሱን በደለ እንጂ ሴቶቹን አልበደለም ብለህ ንገራቸው። ለምን? የቅያም ቀን የሴቶች ወኪላቸው አላህና ነቢዩ ናቸው። ራሳቸው አይከሱም። የተበደሉትን በደል የሚከስላቸው አላህ ነው፣ ነቢያችን ናቸው። በገዛ እጁ የቅያም ቀን ይቀጣል ብለህ ንገራቸው።
ولا تتخذوا آيات الله هزوا.
የአላህን አያት የአላህን ሕግ ማላገጫ አድርጋችሁ አታሩ፣ እንደነገራችሁ አድርጋችሁ ተዳደሩ ብለህ ንገራቸው።
واذكروا نعمة الله عليكم.
በእናንተ ላይ ያለን የአላህን ውለታ አስታውሱ ብለህ ንገራቸው።
وما أنزل عليكم من الكتاب والحكمة.
من الكتاب ተቁርአን والحكمة ተሐዲስ ወይንም የቁርአኑ ማዕና በውስጣቸው ያለውን አስተንትኑ በላቸው። በቁርአኑ አብራርተንላችኋል፣ ሐዲሱ አብራርቶላችኋል። እጥፋት ላይ አትውደቁ፣ እያወቃችሁ ተጠንቀቁ፣ ስሩበት ብለህ ንገራቸው።
يعظكم به واتقوا الله.
ويعظكم به አላህ በይህ ነገር ይገስጣችኋል፣ ይመክራችኋል ብለህ ንገራቸው። واتقوا الله አላህን ፍሩ፣ في جميع أحوالكم በሚስቶቻችሁም በባሎቻችሁም አላህን ፍሩ ብለህ ንገራቸው።
واعلموا أن الله بكل شيء عليم.
አላህ በማንኛውም አዋቂ መሆኑን እወቁ። ባልየውም ተበደለ እናውቀዋለን፣ እሷም ተበደለች እናውቃታለን፣ ሌላም ተሰራችሁ እናውቃለን፣ አይደበቀንም ብለህ ንገራቸው።
وإذا طلقتم النساء فبلغن أجلهن.
ሴቶችን የፈታችኋቸው እንደው ይላል ፈበለግነ አጀለሁነ አይ እንቀዶት ዒደቱሁነ፣ ሴቶችን ፈታችኋቸው በወራት ይቆጥሩ እንደው 3 ወር ተቀመጡ፣ በወር አበባ ይቆጥሩ እንደሆነ ሶስት ደም አዩ፣ ሶስት ጦህር አዩ። እንደ ይኩኖ ዕዳቸው ያለቀ እንደሆነ
فلا تعضلوهن أن ينكحن أزواجهن.
ያን የፈታቸውን ባላቸውን ተማግባት አትከልክሏቸው። እናንተ ዘመዶች፣ አባት፣ ወንድም፣ ይሄ ዘመድ የሆናቸው የሴት ዘመዶች አይጋቡም እንደገና አይመለሱም እያላችሁ አታስቸግሩ። ስራ ይባል ሰውየው ባልየው ፈታት፣ ዕዳዋ አለቀ። ዕዳዋ ታለቀ በኋላ እንደ አዲስ ሴት ነው የሚያገባት። ምስክር ያስፈልገዋል፣ መህር ያስፈልገዋል፣ ኢጃብ ያስፈልገዋል፣ ቀቡል ያስፈልገዋል። አሁን አንዲት ሴት ፈቶ አንድ ሰው ሚስቱን ፈቶ አብደላህ ይባላል ወንድሟ። እነሱ ሁለቱ እንደገና ሊጋቡ ሊማለሱ ፈልገዋል ባልና ሚስት። ወንድምየው አይመለስም አትመለስም፣ እሱ ቤት አትገባም ብሎ እምቢ አለ። ይሄ አይገባም። ምርጫው የሴቲቱና የባልየው ነው እንጂ ዘመዶች እዚህ መካከል መግባት አይችሉም። ዘመድ መብት ያለው መቼ ነው? ገና መጀመሪያ ሴቲቱ ተማግባቷ በፊት ወንድየው ተማግባቱ በፊት ነው። ተጋብቻ በፊት ሁለቱ መታየት አለባቸው ብሏል። በኋላ እንዳይነድሙ ቢካጀሉ እንኳ አጅነቢያ እንኳ ቢሆኑ የወንድየውም ቤተሰቦች ሐቅ አላቸው፣ የመስማማት ሐቅ አላቸው። የሴቲቱም ቤተሰቦች የመስማማት ሐቅ አላቸው። እነሱ ታልተስማሙ አይሆንም። ግን ሐነፊዮች ባይስማሙ ዝም ብለው ቢጋቡ ስራው ዝሙት አይሆንም፣ ግን የማስፈታት መብት አላቸው ብለዋል። ሻፍዕዮች የሆኑ እንደሆነ لا نكاح إلا بولي ብለዋል። አለ ወልይ ኒካህ አይታሰርም። ወልይ ተለላት ደግሞ ቃዲ ነው ማሰር ያለበት። ዝም ብለው ሁለቱ ሊጋቡ አይችሉም፣ ሌላ ምስክር አድርገው ብለዋል።
إذا تراضوا بينهم بالمعروف.
በመካከላቸው ተሸሪዓ በታወቀው ተተስማሙ እንደገና ጋብቻውን ሊያዲሱ ይበቃላቸዋል ብለህ ንገራቸው።
ذلك يوعظ به من كان منكم يؤمن بالله.
በአላህ ያመኑ ሰዎች ይህን ይመክርበታል፣ አላህ ይመክራል ብለህ ንገራቸው።
واليوم الآخر.
በመጨረሻ ቀን በአኺራ ላመነ ሰው።
ذلكم أزكى لكم وأطهر.
ይሄ እንዲህ ያለው ለእናንተ በጣም አፋፊ ነው። አዝካ ማለት ንጽህና የሚሰጥ ነው። ወአጥሃር ያው ነው፣ ጥህርና የሚሰጥ ነው። እንዳርጋችሁ ብትተዳደሩ ጥሩ ነው ብለህ ንገራቸው።
والله يعلم وأنتم لا تعلمون.
መሷሊህ ዲን ወዱንያ አላህ ያውቃል፣ እናንተ አታውቁም። የሚያውቀው ጌታ አላህ ሲነግራችሁ የአላህን መከተል ነው። የሚያጅብ እኮ ነገር ነው። ተተጣሉ በኋላ ተተፋቱ በኋላ እንደገና ደግሞ አዲስ አላህ መሀባ ይፈጥርባቸዋል በሁለቱ ላይ ይላል። ተጣልተው ተፋተው እዳዋም ታለቀ በኋላ ይሁን ታያልቅም እኛንን የምናውቀው መሷሊህ ዲን ወዱንያ ብለህ ንገራቸው።
والوالدات يرضعن أولادهن حولين كاملين.
ወልዋሊዳቱ ወላጅ እናቶች ይላል ዩርዲዕነ አውላደሁነ ልጆቻቸውን ያጥቡ ይላል። ሐውለይን ካሚለይን 2 ዓመት ሙሉ ያጥቡ ብለህ ንገራቸው። ከ2 ዓመት በላይ ማጥባት አይቻልም ብለዋል። ሐነፊዮች የሆኑ እንደሆን ወንድ ልጅ 2 ዓመት ከ6 ወር ሊጠባ ይችላል ብለዋል። ወልዋሊዳቱ ይርዲዕነ አውላደሁነ አለ። እናት የልጆች እናት ወላጆች ልጆቻቸውን ማጥባት አለባቸው። ውጁብ ነው፣ ግዴታ ነው አይደለም፣ ወደው ነው የሚያጠቡት፣ ኺላፍ አለ። እዳቸው ውስጥ ተፈተው እዳቸው ውስጥ አላለቀ ድረስ ባልየው ቀለብ ልብስ ምን ስለሚችል ማጥባታቸው ግዴታ ነው የሚሉ ዑለማዎች አሉ። የለም፣ ሴቶች ግዴታቸው አርግዘው እስከሚወልዱ ድረስ ነው። ልጁ ተወጣ ተወለደ በኋላ የአባትየው ወዲያ ነው። ለሌላ ሴት ኪራይ እየከፈለ ሊያስጠባ ይችላል። ወላጅ እናት አላጠባም ማለት ትችላለች። ይህ እንግዲህ ባልዮ ስር ያለችው ያልተፈታችው በሚስትነት ያለችውን ሴት ነው። ተፈተው እዳቸው ያለቁ ሴቶች የሆነ እንደሆነ በማጥባት አይገደዱም። ወላጅ እናቱ ታጥባት አለ ውጅራዋን እየከፈለ ማስጠባት አለበት። ለልብሷ፣ ለቀለቧ፣ ለቦታዋ የሚበቃ እየከፈለ ማጥባት አለባት። አለዛ ለሌላ ሴት ሰጥቶ ያጠባል እንጂ እሷ በማጥባት አትገደድም። እንዲህ አድርገው ወላጅ እናቶች አጥቡ ብለህ ንገራቸው።
لمن أراد أن يتم الرضاعة.
ሐውለይኒ 2 ዓመት ማለታችን የመጥባት የማጥቢያን ጊዜያት መጨረስ መሙላት ማሟላት ለፈለገ ሰው ነው። አለዛ በሌላ ርዚቅ ያድገል ልጃችን ታሉ ከ2 ዓመትም በስተፊት ሊያስጥሉት ይችላሉ። በመሰረቱ ጡት መጥባት አይፈቀድለትም ነበር። የሰው አካል በአጠቃላይ በሰው አካል መጠቀም ሐራም ነው፣ አይፈቀድም። ምናልባች ሌላ ደግሞ ዝርዝር አለው እንጂ የሰው አካል በሰው አካል መጠቀም አይፈቀድም። ልጆች ጡት እንዲጠቡ የተፈቀደው አላህ የፈቀደው ታልጠቡት ጡት ታልጠቡ ማደግ አይችሉምና ነው። ስለዚህ 2 ዓመት ቀድር ተጠቡ ማደግ ይችላሉ። ከ2 ዓመት በላይ ማጥባት አይቻልም ማለት ነው። ግን አባትና ተስማምተው ሁለታቸውም 2 ዓመት ባይጠባ ልጁ ያድጋል በሌላ በጡጦ በምናምን በሌላ ርዚቅ ብለው ተተስማሙ 2 ዓመት ታይሞላው ማስጣል ተጡት ይችላሉ። ግን እናት 2 ዓመት አጠባለሁ ያለች እንደው አባት አታጠቢም ያለ እንደው የእናት ነው የሚሰማው። አባት 2 ዓመት ይሙላ ያለ እንደው እናት አላጠባም ያለች እንደው የአባት ነው የሚሰማው። 2 ዓመት ያለ ይወሰንበታል።
وعلى المولود له رزقهن وكسوتهن بالمعروف.
وعلى المولود له ለሱ ለተወለደለት ሰው በባልየው ላይ ልጆችን ታጠቡ ለሴቶቹ ልብሳቸው፣ የቦታቸው፣ ቀለባቸው ይወጅብባቸዋል ክፈሉ ብለህ ንገራቸው።
لا تكلف نفس إلا وسعها.
ባይሆን ነፍስ አትገደድም የችሎታዋን ቀድር እንጂ ይላል። ዲሃ የሀብታም ቀለብ፣ የሀብታም ልብስ፣ የሀብታም ቦታ ያስቀምጥ ተብሎ አይባልም። ዲሃም እንደ ቀድሩ፣ መካከለኛም እንደ ቀድሩ፣ ሀብታምም እንደ ቀድሩ እንደ ቀድራቸው ይክፈሉ ብሎ አላህ አልወሰነም። ወደ ባሎቹ አስጠግቶ ትቶታል። ፉቃሃዎች የሆኑ እንደሆነ ወስነው ይህን ይህን ያህል ይክፈል ብለው አስቀምጠዋል።
لا تضار والدة بولدها.
እናት ወላጅ በልጇ አትሸገርም አለ። አለ ኡጅራ አጥቢ አትባልም አለ ደመወዝ ወይንም ተአጅረል ሚስል ለተመሳሳዋ ከሚከፈለው በታች ወላጅ ነሽና ከዛ በታች ይከፈልሽ አይባልም። ወይንም በነጣ አጥቢ አትባልም። ተፈታ እደዋ ያለቀው መቸገር የለባትም እናት በልጇ ብለህ ንገራቸው።
ولا مولود له بولده.
ለእሱ የተወለደለትም ሰው አባትዮ መሸገር የለበትም። ይቺ ወላጅ እናት ናትና ተአጅረ ሚስል በላይ ክፈል እየተባለ አይባልም። መሸገር የለበትም ብለህ ንገራቸው።
وعلى الوارث مثل ذلك.
ወዐለ ልዋሪሲ በሚጠባው ልጅ ላይ በወራሹ ላይ አባቱ ሙቶ የአባቱን ሀብት ወርሶ እንደሆነ ልጅየው በአባቱ ላይ ያለ በሱም ላይ ያለበት አባቱ ሙቷል።
ገንዘቡን ወርሷል። ልጁ ገና ራስ ነው፣ ይጠባል። አባትየው ለሚስቱ ቀለቧን፣ ቦታዋን፣ ልብሷን እንደሚከፍል ተዛ ተልጁ ገንዘብ እየተጠቀመች ታጥባ፣ በሱም ላይ እንዲሁ አለበት ብለህ ንገራቸው።
فإن أرادا فصالا عن تراض منهما.
ባልና ሚስት ተስማምተው 2 ዓመት ታይሞላው ልጁን ተጡት ማስጣል የፈለጉ እንደሆነ
وتشاور.
ራሳቸው ተማክረው ታይለያዩ ታይቃረኑ
فلا جناح عليهما.
በአባትና በእናት ላይ ወንጀል የለም ብለህ ንገራቸው።
وإن أردتم أن تسترضعوا أولادكم.
ልጆቻችሁን ተወላጅ እናቱ ሌላ ላለች ሴት ሰጥታችሁ ማስጠባት የፈለጋችሁ እንደው፣ ይህ አረቦች አደት ነው። በሀገራችን እንኳ አልተለመደም። እንግዲህ ወላጅ አታጠባም፣ ሌላ ሴት ቀጥረው ነው የሚያስጠቡት። እንዲህ አድርጎ ሰውየው ለሌላ ሴት ሰጥቶ ማጥባት እንድታጠባለት እከራያለሁ ያለ እንደው
فلا جناح عليكم إذا سلمتم ما آتيتم بالمعروف.
ለነዛ ለሚያጠቡ ሴቶች በተስማማችሁበት ኪራያቸውን ተከፈላችሁ፣ ወላጅ እናት ሌላ አያጠባውም እኔ እንጂ ብላ መከልከል አትችልም። ባልየው ከፍሎ ማስጠባት ይችላል። ባይሆን ኪራያቸውን መክፈል አለባችሁ ብለህ ንገራቸው።
واتقوا الله واعلموا أن الله بما تعملون بصير.
አላህን ፍሩ። አላህ በምትሰሩ ስራ ተመልካች መሆኑን እወቁ። እንደ ስራችሁ ይጀዛችኋል። إن خيرا فخير وإن شرا فشر፣ የስራችሁን ውጤት ታገኛላችሁ ብለህ ንገራቸው ይላል።
والذين يتوفون منكم.
ከእናንተ ተባሎች የሚሞቱ ሰዎች ባል የሞተ እንደሆነ
ويذرون أزواجا
ሚስቶቻቸውን ጥለው የሞቱ እንደው
يتربصن بأنفسهن 4 أشهر وعشرا.
ባለስልጣን እንኳ ባያዛቸው 4 ወር ተ10 ቀን ይቀመጡ። 4 ወር ተ10 ቀን ይቀመጡ። እዛው ነበሩበት ቤታቸው መቀመጥ አለባቸው። ጥሩ ጥሩ መልበስ፣ መሻተት፣ መቀባትም የለባቸው። መነጣጣት አለባቸው። ሌላ ወንድ እንዳይፈልጋቸው፣ እነሱም ወንድ እንዳይፈልጉ። መጀመሪያው ወለል ኢስላም ላይ ዒዳ አመት ነበር። አንድ ሴት ባሏ የሞተ እንደሆነ አመት ድረስ ትቀመጣለች፣ ማግባት አትችልም። ያ በዚህ ተሽሯል ማለት ነው። 4 ወር ተ10 ቀን በሚለው ተሽሯል። 4 ወር ተ10 ቀን ይቀመጡ። ይቀመጡ ማለት እንደው ተቤት አይውጡ ማለት አይደለም። ስራ እንዳላቸው ስራቸውን መስራት ይችላሉ። የታመመ መጠየቅ ይችላሉ። የሞተ መቅበር ይችላሉ። እንዲያው ሌላ ነገር እንዳይሰሩ ለማለት ነው። እንዲህ አድርገው ይቀመጡ ብለህ ንገራቸው።
فإذا بلغن أجلهن.
ዒዳቸው ያለቀ እንደው 4 ወር ተ10 ቀን ያለቀ እንደሆነ
فلا جناح عليكم.
በእናንተ በሴቶች ወልዮች በሴቶች ዘመዶች ላይ ወንጀል የለም።
فيما فعلن في أنفسهن بالمعروف.
ሴቶቹ በሚሰሩት ነገር ወንጀል የለባችሁም። ቢልማዕሩፊ ሸሪዓ በፈቀደው 4 ወር ተ10 ቀን ተሞላቸው ሽቱ ቢሻተቱ ጥሩ ቢለብሱ ቢቀቡ ቢበጃጁ ወንድ እንዲፈልጋቸው ወንጀል የለባችሁም። ልከለክሏችሁ አትችሉም። እነሱም ይበቃላችኋል። ዒዳው አለቃ፣ ኒካሁ አለቀ።
والله بما تعملون خبير.
አላህ በምትሰሩት ስራ ገሃዱን እንደሚያውቅ ስውሩን አዋቂ ነው። ተደብቃችሁ የምትሰሩትን እናውቀዋለን ብለህ ንገራቸው።
ولا جناح عليكم فيما عرضتم به.
ወላ ጁናሃ ዐለይኩም በእናንተ በወንዶች ላይ ወንጀል የለም። ፊማ አረድቱም ቢሂ በጋብቻ አካባቢ ባግደመደማችሁት ዳር ዳር ብትሉ አሽሙር ብትናገሩ ወንጀል የለባችሁም። ይሄ ባሏ የሞተባትን ሴት ነው። አንድ ሴት ባሏ ተሞተ 4 ወር ተ10 ቀን ድረስ የባሏ የሟቹ ኒካህ አለ፣ ኒካህ አለ። እንዲህ ያለችን ሴትዮ ታዕሪድ ይበቃላችኋል። ታዕሪድ ማለት ምንድን ነው? ሰውየው ሴቲቱን የሚፈልጋት የሚከጅላት ለጋብቻ የሚፈልጋት መሆኑን የሚያመላክት የሆነ ቃላት መሰንዘር ነው። አንቺ መልከኛ ነሽ፣ አንቺን የሚፈልግሽ እጅግ ነው፣ አንቺ የጥሩ ሰው ዘር ነሽ፣ ይህን ይህንን ማለት ይፈቀድላችኋል። መቼም የሞተው ባሏ ተመልሶ ባል ስለማይሆናት ለተፈታችሁ ሴት የሆነ እንደሆነ አንድ ሁለት ለተፈታችሁ ታሪድም አይሆንም፣ ክልክል ነው። የሰው ሚስት ናት፣ ይሄም አይፈቀድም። ሶስት የተፈታችውን የሆነ እንደው ታሪድ ይበቃል፣ ላይበቃም ኺላፍ አለ። አሁን የሚያወራን ይበቃል የሚለው ታሪድ ባሏ ለሞተባት ሴት ነው። ምናልባት ይህ ምን ይጠቅመዋል? ሴትዮይቱን ሌላ ወንድ እንዳይቀድመው ሌላ እንዳታገባ ፈልጎኝ ነው ብላ ትጠብቀዋለች። ስለዚህ ይበጀዋል። እንደ አድርጋችሁ ዳር ዳር ብትሉ ይፈቀዳል ብለህ ንገራቸው።
من خطبة النساء
ሴትን ተማጨት
أو أكننتم في أنفسكم
ወይም በቀልባችሁ በደበቃችሁ በሰተራችሁት ወንጀል የለም በላቸው። እደዋ ይለቅና እኔ ያገባታለሁ ብሎ ወንድዮ በቀልቡ ቢያስብ ወንጀል የለም ብለህ ንገራቸው።
علم الله أنكم ستذكرونهن
እንዲህ አድርጋችሁ ታሪድ ታታነሱባቸው አትቀሩም ማለትን አላህ በቃ አወቀና አባሃለኩም ታሪض ዳርዳር ማለትን አበቃላችሁ። አለዚያ ያውን መከልከል ነበረ ብለህ ንገራቸው።
ولكن لا تواعدوهن سرا
በሚስጥር ቃል አትግቡላቸው አላ። ባሏ የሞተባትን ሴት እዳሽ ለቅና እኔ ያገባሻለሁ ብላችሁ ቃል አትግቡ። የሰው ሚስት ናት፣ ኒካህ አላት፣ ይሄ ሐራም ነው። እንደ አድርጋችሁ እንዳትገቡ ብለህ ንገራቸው።
إلا أن تقولوا قولا معروفا
ከሸሪዓ የታወቀውን ብትናገሩ እንጂ ታሪት ያቅድም ያለውን እንጂ አይፈቀድም ብለህ ንገራቸው።
ولا تعزموا عقدة النكاح
የኒካህንም ደግሞ ቁጥራት እስራት አትቁረጡ ብለህ ንገራቸው። አሁን እደዋ ሳያልቅ 4 ወር 10 ቀን ሳይሆናት ኒካሁን እንተሳሰር ጋብቻውን እንፈጽምና ግንኙነቱን ከ4 ወር 10 ቀን በኋላ እናረገዋለን እያላችሁ እንዲህ እያረጋችሁ ኒካህንም አትሰሩ ብለህ ንገራቸው።
حتى يبلغ الكتاب أجله
حتى يبلغ ما حده الكتاب أجله አላህ የወሰነው ውሳኔ 4 ወር 10 ቀን እስከሚደርስ እስከሚያልቅ ድረስ።
واعلموا أن الله يعلم ما في أنفسكم
እወቁ ብለህ ንገራቸው። በልባችሁ ያለንም ያውቅ ጌታ ነው አላህ ብለህ ንገራቸው። እንኳን የተናገራችሁትን የሰራችሁትን በልባችሁ ያሰባችሁትን ያውቃል ብለህ ንገራቸው።
فاحذروه
ተጠንቀቁት፣ አላህን ፍሩ።
واعلموا أن الله غفور حليم
አላህ ማለት ወደ እሱ ለተመለሰ ማሪ ትዕግስት ያለው ቻይ ጌታ መሆኑን እወቁ ብለህ ንገራቸው ይላል። صدق الله العظيم።
غرد مدى الأزمان عن أهل وحي الله، عن حملة القرآن. يا بلبل الأغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من حملة